ሰላም አለይኩም ወራህመቱላሂ ወበረካቱ። ክቡራትና ክቡራን፣ ይህ በአዳዲስ መረጃዎቻችን ተጀምሯል። ከመረጃዎቹ ጋር ኡመር ተማም አብሬያችሁ ቆያለሁ። የኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤት ከፍተኛ አመራሮች ከኢራን አምባሳደር ጋር ትውውቅና ውይይት በትላንትናው ዕለት አካሄዱ። የኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤት ፕሬዝዳንት የሆኑ ሼህ ሀጂ ኢብራሂም ቱፋ በኢትዮጵያ የኢራን አምባሳደር ከሆኑት ሚስተር ሳማድ አሊ ጋር ትውውቅና ውይይት ያካሄዱ። በውይይቱም ላይ ከፕሬዝዳንቱ በተጨማሪ የኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤት ተቀዳሚ ምክትል ፕሬዝዳንት ሼህ አብዱልከሪም ሼህ በድረዲን፣ ምክትል ፕሬዝዳንት ሼህ አብዱልአዚዝ አብዱልወሌ፣ ዋና ጸሐፊው ሼህ ሐሚድ ሙሳ ጨምሮ ታላቁ አንዋር መስጂድ ኢማም እና ኻጢብ ሼህ ጣሃ መሐመድ ሀሩን ተካፍለዋል። አመራሮቹ ከትውውቅ በተጨማሪ ሁለቱ ተቋማት በልማትና በሌሎች የጋራ ጉዳዮች ላይ ይበልጥ ተቀራርበው በሚሰሩባቸው ጉዳዮች ላይ ሰፊ ምክክርም አካሂደዋል። ታላቁ የኢትዮጵያ ህዳሴ ግድብ ፕሮጀክት ለማጠናቀቅ ተጨማሪ 60 ቢሊዮን ብር ያስፈልጋል ተባለ። ታላቁ ህዳሴ ግድብ ፕሮጀክት ለማጠናቀቅ ተጨማሪ 60 ቢሊዮን ብር እንደሚያስፈልግ የፕሮጀክቱ ዋና ስራ አስኪያጅ ኢንጂነር ክፍሌ ሆሮ ተናገሩ። የታላቁ ህዳሴ ግድብ ግንባታ ህዝባዊ ተሳትፎ አስተባባሪ ብሔራዊ ምክር ቤት 14ተኛ መደበኛ ጉባኤውን አካሂዷል። በጉባኤው ላይ ተገኝተው የፕሮጀክቱ አፈጻጸም ያቀረቡት ኢንጂነር ክፍሌ ሆሮ የፕሮጀክቱ አጠቃላይ አፈጻጸም 88% መድረሱን ጠቅሰው ፕሮጀክቱን ሙሉ በሙሉ ለማጠናቀቅ ተጨማሪ 60 ቢሊዮን ብር እንደሚያስፈልግ ነው የገለጹ። ህዳሴ ግድብ በሁለት ዩኒት ኃይል ማመንጨት መቻሉና የግድቡን ሶስተኛ ዙር የውሃ ሙሌት የ2014 ወሳኝ ክንውኖች መሆናቸውንም አስታውሰዋል። እየታየ ላለው ህዝባዊ ተሳትፎ ምክር ቤቱ ጉልህ ድርሻ እንዳለው ገልጸው ተሳትፎ ሊጠናከር እንደሚገባው ነው የጠቆሙት። ፕሮጀክቱን በ70 ቢሊዮን ብር ለማጠናቀቅ ታቅዶ የተጀመረ ቢሆንም በተለያዩ ምክንያቶች እስከ ሐምሌ 2014 ብቻ የወጣው ገንዘብ 172 ቢሊዮን ብር መድረሱን ያስታወቁ፣ አጠቃላይ ፕሮጀክቱን ለማጠናቀቅም ተጨማሪ 60 ቢሊዮን ብር እንደሚያስፈልግ በመግለጽ ተሳትፎ ተጠናክሮ እንዲቀጥልም ጥሪ አቅርበዋል። የታላቁ ህዳሴ ግድብ ግንባታ ማስተባበሪያ ፕሮጀክት ጽህፈት ቤት ምክትል ዋና ዳይሬክተር ወይዘሮ ፍቅርተ ታምር በ2014 ብቻ ከተለያዩ ገቢ ማሰባሰቢያዎች 1.2 ቢሊዮን ብር ከህብረተሰቡ መሰብሰቡን ጠቅሰዋል። ኢትዮጵያና ጅቡቲ ድንበራቸውን ከሽብርና ከሌሎች ወንጀሎች ለማጽዳት በጋራ እየሰሩ መሆናቸውን አስታወቁ። ኢትዮጵያ ፌዴራል ፖሊስ ኮሚሽነር ጄኔራል ደመላሽ ገብረ ሚካኤል አዲሱን የጅቡቲ ብሔራዊ ፖሊስ ዳይሬክተር ጄኔራል ኮሎኔል አብዱራሂም አሊ ጋር ተወያይተዋል። የኢትዮጵያ ፌዴራል ፖሊስና የጅቡቲ ብሔራዊ ፖሊስ ከዚህ ቀደም ድንበር ዘለል ወንጀሎችን በጋራ ለመከላከልና ለመቆጣጠር የሚያስችለውን የመግባቢያ ሰነድን መፈራረማቸውም ይታወሳል። በዚሁ መሰረት የሁለቱ ሀገራት ፖሊስ ተቋማት የጋራ የጸጥታ ግብረ ኃይል በማቋቋም በድንበር በአካባቢ የጋራ ጥበቃ በማድረግ የጀመሩትን ተግባራት ገምግመዋል። እስካሁን የተገኙ ውጤቶችን አጠናክረው ለማስቀጠልም ተስማምተዋል። በሁለቱ ሀገራት የወንጀል ተግባር ፈጽሞ የሚሸሸጉ ተጠርጣሪዎችን ለፈላጊው ሀገር አንዱ ለአንዱ አሳልፎ ለመስጠት የተጠናከረ ስራ እየተሰራ መሆኑን ሁለቱ የፖሊስ ተቋማት ከፍተኛ አመራሮች በውይይታቸው ወቅት አንስተዋል። ሁለቱ የፖሊስ ተቋማት በህገወጥ የሰዎች ዝውውርና በህገወጥ የገንዘብ ዝውውር የተለያዩ ሀገራት ገንዘብ ላይ በወሰዱት እርምጃ ከፍተኛ ውጤት መገኘቱንና ይህንን የወንጀል መከላከል ተግባር አጠናክረው እንደሚቀጥሉም ነው የተናገሩት። የሁለቱ ሀገራት ድንበር አካባቢን ከየትኛውም የሽብርና ከሌሎች በወንጀል ተግባራት የማጽዳት ስራ በጋራ ተቀናጅተው እየሰሩ መሆኑን መናገራቸውን ከፌዴራል ፖሊስ የተገኘው መረጃ አመላክቷል። የጅቡቲ ብሔራዊ ፖሊስ ዳይሬክተር ጄኔራሉ ኢትዮጵያ ፌዴራል ፖሊስ ቴክኖሎጂ ማስፋፊያን ጎብኝተው በስምሪት ላይ ላሉት ለፖሊስ አመራርና አባላትም የፖሊስ ስራ ከባድ መሆኑን ገልጸዋል። የኢትዮጵያ ፌዴራል ፖሊስ ከተለመደው የፖሊስ አሰራር በመውጣት ዘመናዊ ቴክኖሎጂ በተሻለ መልኩ ስራችሁን ስትሰሩ በማየቴ ደስተኛ ነኝ ብለዋል። የሰላም ሚኒስትሩ አቶ ብናልፍ አንዱዓለም ኢትዮጵያውያን ለሀገራቸው ሰላም እንዲሰሩ ጥሪ ያቀረቡ። ኢትዮጵያውያን ሰላም ለእድገትና ብልጽግና ያለውን ዋጋ በመረዳት ለሀገራቸው ሰላም እንዲሰሩ የሰላም ሚኒስትሩ ብናልፍ አንዱዓለም ነው ጥሪ ያቀረቡት። ጳጉሜ 3 የሰላም ቀንን አስመልክቶ የሰላም ሚኒስቴር መግለጫን ሰጥተዋል። መግለጫን የሰጡት ሚኒስትሩ ብናልፍ አንዱዓለም ዕለቱ ሰላም ለኢትዮጵያ በሚል መሪ ቃል የሰላምን ግንዛቤ በሚፈጥሩ የተለያዩ ዝግጅቶችም ይከበራልም ብለዋል። ፍላጎታችን ሰላምና ብልጽግና ነው ያሉት ሚኒስትሩ፣ ይህ እድገትና ብልጽግና በኢትዮጵያ እንዲረጋገጥ ሰላም ወሳኝ መሆኑንም ገልጸዋል። በመሆኑም መላው ኢትዮጵያውያን የሰላምን ዋጋ በመረዳት ለዚህ በጎ ዓላማ የበኩላቸውን አስተዋጽኦ እንዲወጡና በጋራ ለሀገራቸው ሰላም እንዲሰሩ ጥሪም አቅርበዋል። ዜጎች በስጋት እንዲኖሩና ተገደን ወደ ጦርነት እንድንገባ የሚያደርጉ ኃይሎችን እናወግዛለን ያሉት ሚኒስትሩ፣ ጸረ ሰላም ኃይሎችን ሁሉም ሊያወግዛቸው ይገባልም ብለዋል። ሚኒስትሩ በዓሉ ምክንያት በማድረግ የ5 ኪሎ ሜትር የእግር ጉዞ እና የኪነ ጥበብ ስራዎች እንዲሁም የፓናል ውይይት ግሪክ የቱርክ ፕሬዝዳንት ዛቻ ስጋት ፈጥሮብኛል፣ ዓለም ይወቅልኝ ስትል ጠየቀች። የቱርኩ ፕሬዝዳንት ረሲፕ ጣይብ ኤርዶጋን ግሪክ በኤጂያን የአየር ክልል ላይ በሚንቀሳቀሱት የቱርክ አውሮፕላኖች ላይ የምትፈጥረውን የማስጨነቅ ድርጊት የማታቆም ከሆነ አጸፋው ከባድ እንደሚሆን ማስጠንቀቃቸውም ይታወሳል። ፕሬዝዳንቱ በጥቁር ባህር አካባቢ የተደረገ ሰልፍ ባደረጉት ንግግር ይሄ ግሪክ ታሪክን ተመልከቺ፣ ከዚህ በላይ የምትሄጂ ከሆነ ብዙ ዋጋ ትከፍያለሽ ሲሉም ዝተዋል። የፕሬዝዳንቱ ዛቻ ስጋት ውስጥ የከተታት አቴንስንም ታዲያ የደረሰብኝ ያለውን ዛቻ ስጋት ፈጥሮብኛል፣ ዓለም ይወቅልኝ እያለችም ነው። ግሪክ ዓለም የአንካራን ባህሪ እንዲያወግዝ የሚጠይቅ ደብዳቤ ለኔቶና ለተባበሩት መንግስታት ድርጅት መላኳንም ነው ሮይተርስ በዘገባው ያስነበበው። ቱርክ በቅርቡ ወራት ወዲህ አቴንስ ግጭት ተቀስቃሽ ድርጊቶች እየፈጸመች እንደሆነና ይህም የተጀመረውን የሰላም ጥረት የሚያበላሽ መሆኑን ስትገልጽ መቆየቷም ይታወቃል። ሀገራት ከቱርክ የባህር ጠረፍ አቅራቢያ በሚገኙ የግሪክ ደሴቶች ላይ ዙሪያ በየቀኑ የአየር ኃይል ጥበቃዎችና የመጥለፍ ተልዕኮ እንቅስቃሴዎች የሚያደርጉ ሲሆን ለረጅም ጊዜ የቆዩ የባህርና የአየር ወሰን አለመግባባቶች እንዳሏቸውም ይታወቃል። አቴንስ አንካራ በግሪክ ደሴቶች የአየር ክልል ላይ የምታደርገው በረራ ተንኳሽ ነው ስትልም ትከሳለች። ቱርክ በበኩሏ ግሪክ ከአንደኛውና ከሁለተኛው ዓለም ጦርነት በኋላ የተፈረሙትን የሰላም ስምምነቶች በመጣስ ወታደሮቿን በኤጂያን ባህር ደሴቶች ላይ እያሰፈረች ነው የሚል ክስም ስታቀርብ ትደመጣለች። ኤርዶጋን ሰሞኑን ባደረጉት ንዴት የተቀላቀለበት ንግግር ግሪክ ደሴቶቿን ይዛለችም ብለዋል። በ1922 የቱርክ ኃይሎች በኤጂያን ባህር ዳርቻ ወደ ከተማዋ ከገቡ በኋላ የግሪክን ወረራ ማብቃቱን ያስታወሱት ኤርዶጋን ግሪክ የምንነግራት አንድ ቃል ብቻ ነው፣ ኢዝማር ቀደም ባሉ ጊዜያት ቱርኮች አሸናፊ ሆነው የተቆጣጠሩት ሰፈራ አትርሺም ብለዋል ፕሬዚዳንቱ። በደሴቶቹ ላይ ያደረሽውን ወረራ እኛን አያስተሳስረንም ያሉት ፕሬዚዳንቱ ጊዜው ሲደርስ አስፈላጊውን ነገር እናደርጋለን ብለዋል። አንድ ሌሊት በድንገት ልንመጣ እንችላለን በማለትም ነው ፕሬዚዳንቱ በጎረቤት ሶሪያና ኦፕሬሽን ለማድረግ ባሰቡ ወቅት ተደጋግመው ሲጠቀሙባቸው የነበሩትን ቃላቶች በአቴንስ ላይ ሰነዘሩ። የቱርክ ውጭ ጉዳይ ሚኒስቴር ሜቭሉት ካቩሶግሉ አቴንስ ወታደሮቿን ወደዚያ ደሴቶች መላክ ከቀጠለች አንካራ የግሪክን ሉዓላዊነት ልትፈታተን እንደምትችል ባሳለፍነው ወርሃ ሰኔ ማስጠንቀቂያ አዘል መልእክቷን ማስተላለፋቸውም አይዘነጋም ሲል አልአይን በዘገባው አስነብቧል። ቻይና በትንፋሽ የሚወሰዱ የኮሮና ቫይረስ መከላከያ ክትባቶች ይፋ አደረገች። ቻይና በትንፋሽ መከላከል ውስጥ በውስጡ በመሳብ የሚወሰዱ የኮሮና መከላከያ ክትባት ጥቅም ላይ በመዋል የዓለማችን ቀዳሚ ሀገርም ሆናለች። ካንሲኖ በተባለ የቻይና ኩባንያ ተመርቶ በትንፋሽ የሚወሰደው ክትባቱ በመርፌ ከሚሰጠው ክትባት ጋር ተመሳሳይ ንጥረ ነገር በውስጡ የያዘ መሆኑም የተነገረው። ክትባቱ ከጉዳት ነጻ የሆኑ ንጥረ ነገሮችን በመጠቀም ሰውነታችን ኮሮና ቫይረስን መከላከል የሚችልበትን መንገድ እንዲገነባ የሚያስችል ነው የተባለው። ካንሲኖ ኩባንያ እንዳስታወቀው በትንፋሽ የሚወሰደው ክትባት አንድ ጊዜ ከወሰድን በኋላ ጥሩ የሆነ የመከላከል አቅም የሚሰጠንም ይሆናል ተብሏል። የቻይና ብሔራዊ ሜዲካል ምርቶችና አስተዳዳሪ ካንሲኖ የተባለው በትንፋሽ የሚወሰደው የኮሮና መከላከያ በ booster መልክ ጥቅም ላይ እንዲውል ፈቃድ መስጠቱን ተዘግቧል። የኮሮና ቫይረስ በዓለማችን ላይ ከተከሰተ ወዲህ የበርካቶችን ሕይወት የቀጠፈ ሲሆን ተመራማሪዎች ቫይረሱን ቀድሞ መከላከል በሚቻልበት ላይ ምርመራ እያደረጉ መሆኑም ይታወሳል። በዚህም በመርፌ መልክ የሚሰጡ የኮሮና ቫይረስ መከላከያ በተለያዩ ሀገራት ተሰርቶ ጥቅም ላይ የዋለ ሲሆን አሁንም ምርምራቸውን መቀጠላቸውንም ተሰምቷል። በዚህም አሜሪካና ብሪታንያ ተመራማሪዎች የአፍንጫ ውስጥ የሚረጩ የኮሮና መከላከያ ላይ ምርመራና ሙከራ እያደረጉ መሆኑን የቢቢሲ ዘገባም ያመላክታል። በአፍንጫ ውስጥ የሚረጨው የመከላከያ ክትባት የኮሮና ቫይረስ ወደ ሰውነታችን በሚገባበትን የአፍንጫችንና ሌላኛውን የአየር ማስገቢያ ክፍል የበሽታ መከላከል አቅም ለማዳበር የሚረዳ መሆኑንም ተመራማሪዎቹ አመላክተዋል። ክቡራትና ክቡራን፣ ይህ በአዳዲስ መረጃዎቻችን ይህን ይመስሉ ነበረ። ወሰላም አሌይኩም ወራህመቱላሂ ወበረካቱ።